የሚገለጽላቸው ነገር ዛሬ በስልክ ካልሆነ መገናኘት ቀርቷል። በመንፈስ ቅዱስ እኮ ቀረ። እውቀትም እኮ ዛሬ በኪስ እየሆነ አይምሯችንም አልሰራ አለ። እንደው ሂሳብ እንኳን ለማሰብ እኮ እየነካካ አብርሃ ወአጽብሃ መጡና ሌዋውያን ካህናት መጥተው በኢትዮጵያ ሁለተኛ የሆነችውን ቤተ ክርስቲያን አገሯን መርጠው ፈልገው መንፈስ ቅዱስ ከፈቀደበት ቦታ ላይ ተድባበ ማርያምን ሰርተውልን ምዕመናን እንዲገለገሉ ክርስትናውን ካጥራኑ በኋላ በዚህ ተሻግረው በቦረና ሲሄዱ ውሃው ሞላባቸውና በመንፈስ ቅዱስ ባርከው አባይን ተሻገሩ። መልጡረ ማርያምን ሊተክሉ ሲሄዱ ማለት ነው። ባረኩትና ተሻገሩ። ዛሬ እኛን አስቸግረህና በኋላ ግን ድልድይ ይሰራብሃል ብለው አሁን አባይ ገዳም የተገደመበትን ባህር ባርከውት ሄደው ነበር። ዛሬ ምን የመሰለ ድልድይ ተሰርቶበታል። ተድባበ ማርያም አሁንም ስማኝ፣ ተድባበ ማርያም አዛዥ ጌራ አዛዥ ራጉኤል የሚባሉ እንደ አባ ጊዮርጊስ ምስጢር የገባቸው ጊዮርጊስ ዘጋስጫ ካህናተ ከናፍር ይነብባ ስብሐተ። አባ ጊዮርጊስ ሲናገር የካህናት አንደበት ምስጋናን ይናገራል። ለአምላኩ ምስጋና ያቀርባል። የካህን ስራው ይሄ ነው። ብዙ ተናግሯል። ስለ እመቤታችንን ፍቅር ሲናገር ምድር ወፍጮ ቢሆን ስማ፣ ሰማይ ደግሞ መጅ ቢሆን፣ ወፍጮ ዛሬ እኮ እየጠፋ ነው። እናቶቻችን በእውነት በጣም ድንጋይ ተጨብጠው ውሃ እየቀዱ፣ ደግሞ ገበሬው ግፈኛ ነው። አብራ ስታርም የዋለችውን ሴት ማታ ይመጣና ሞፈር የሚያህል እግር እጠቢኝ ይላታል። ዛሬ ይሄ ቀርቶላቸዋል። ጥሩ ነው። ዘመኑ ስንመለከተው መቼም እንደው ሰፋ እያለ እየሰለጠነ መጣ። እናቶቻችን በእውነት ድንጋይ ጨብጠው ይኖሩ እና አባ ጊዮርጊስ ሲናገር ምን ሆኗል? መሬቱ እንደ ወፍጮ እንደ እናት ወፍጮ አሁን ጠፍቷል እያለ እኮ እንደው ለታሪኩ ነው። ላይኛው ደግሞ እንደ መጅ ይሆን ከአንቺ ፍቅር ማን ይለየኛል ብሎ ስለ እመቤታችን ተናግሯል። ከእመቤታችን ፍቅር የሚለየን የለም። እና አዛዥ ገራ አዛዥ ራጉኤል የሚባሉት ደግሞ በዚህ ቦታ ተቀምጠው የድጓ ምልክት ዛሬ ሊቃውንቱ ቁርጥ፣ ርክርክ፣ ድርስ፣ አልጸቀ ሳውል ምና ቁርጥ የሚባለው እንኳን በዚያ ይካተታል። ስምንቱ ድርሰት የተደረሰው የተመለከተው ተድባበ ማርያም ላይ እንደሆነ ኢትዮጵያውያን ሊቃውንት በቃል አስተምረውናል። ዓለም አቀፉ ሊቃውንት ደግሞ በጽሁፍ አስቀምጠውናል። እና ተድባበ ማርያም ማለት ለክርስትናው መሰረት፣ ለሃይማኖት መሰረት፣ ይህ አካባቢ ደግሞ እና አቡነ ተክለ ሃይማኖት የባረኩት ሀገር ነው። በእውነት ለዚህ አካባቢ በይበልጥ ለተድባበ ማርያም ከእግዚአብሔር ጋር ከመገናኙ ተድባበ ማርያም ሰማያዊት ናት። ስሙ እንደው እኛ ምድራዊ ስለተረገጥናት እንደው መስሎን ነው እንጂ ሰማያዊ ናት። በሰው አይምሮ አትታሰብም። ተድባበ ማርያም እግዚአብሔር የባረካት ናት። እና አቡነ ተክለ ሃይማኖት በዚህ ደግሞ በዚህ አካባቢ ኖረው አገሩን እየባረኩ አጋንንት እያባረሩ ጻድቁ አባት አቡነ ተክለ ሃይማኖት በሬ ሲያርሱ ውለው ሜዳውን አፍልቀው ዛሬ ውሃ እየደረቀብን ተቸግረን ሲያርሱ ይውሉና ማታ ደግሞ ጭንጫውን ይባርኩታል። ለከብቶች ምግብ እዚያ ላይ ይገኛል። ዛሬ ገበሬ የሚኖር እኮ ገለባ ተሸከሙ ነበር። እንዲህ የሚያደርግ ገበሬ ዛሬ እንዲህ የሚያደርግ ሰው የተገኘ እና አቡነ ተክለ ሃይማኖት ሲሰርቁ ሳይሆን በገድል በትሩፋት እግራቸው የተቆረጠው እግዚአብሔር አምላክ ስድስት ክንፍ ያበቀለላቸው ከተጋደሉበት ሀገር ሐዲስ ሐዋርያ ዘኢትዮጵያ ይባላል። ሐዲስ ሐዋርያ የኢትዮጵያ ሐዋርያ ናቸው። የኢትዮጵያ መሰረት ደግሞ እንደው ፖለቲካ እንዳይሆን እውነቱን ለመናገር አማራ ሳይንት ነው። ይህንን ስማ በደንብ አድርገህ ነው። ወንጌል እያስተማሩ አጋንንት እያባረሩ ታምራት እየሰሩ የኖሩበት ናቸው። እና ኪዳነ ወልድ ክፍሌ ደግሞ ስለ አማራ ሳይንት ሲናገሩ ምን ብሏል? ሳይንት ማለት የተደበቀ ሚስጥሩ ያልተገለጸ ሀገር ገና ወደፊት እግዚአብሔር የሚገልጸው ብሎ ሊቁ ኪዳነ ወልድ ክፍሌ ሰዎች ካሬ ይሏቸዋል። እኛ ግን ሊቅነታቸው ነው። ሊቅ ናቸው፣ ማንም አያፍራቸው። መዝገበ ቃል በሚባለው መጽሐፍ አለኝ ቤቴ። ስለዚህ የተናገሩት በጣም ከፍ ያለ ነገር ነው እና ተድባበ ማርያም ሆለታ ለሰማይ ከእግዚአብሔር ጋር የምታገናኝ አሁን የቆምንበትን ቤተክርስቲያን ደግሞ ጻድቁ ንጉሥ ልጅ ይወለዳል ከገረድ ያለህን ጎራ የሚንድ አብርሃ ወአጽብሃ የመሰረቱት በተለያየ ዘመን ፈረሰ። ከዚያ በኋላ ደግሞ ጻድቁ ንጉሥ ሚካኤል ተነሱ። ዛሬ አጅባር ለመሄድ ባጃጅ እያስፈለገ ነው። ያጣ በባጃጅ ያገኘ በመኪና ይሄዳል። ይህ እንጨት ከሳልመኔ እየመጣ እንደ ደሴ መድኃኔዓለም፣ እንደ ደሴ ጊዮርጊስ፣ እንደ ተንታ ሚካኤል ከሳልመኔ በሰው ትከሻ ሳልመኔ ማለት አልም እኮ ነው። መቼም ታሪክ መማር ጥሩ ነው። በጊዜው ኖረን ሳይሆን የአካባቢው ሕዝብ አባቶቻችሁ አያቶቻችሁ የሰሩት ቤተክርስቲያን ዛሬ ከበር ድንጋይ ተሸክሞ መምጣት ያስቸግራል። ይህ እንጨት ከሳልመኔ መጥቶ በፈቃድ እግዚአብሔር ይህን የመሰለ ቤተክርስቲያን ንጉሥ ሚካኤል ከሰሯቸው ቤተክርስቲያን ደሴ ከምናውቃቸው በቁመንም በስፋትም በጥራትም ተድባበ ማርያም ያህል ቤተክርስቲያን አላየሁም። እና ይሄን ያደረገ እግዚአብሔር አምላክ ስለሆነ በዚህ ስማ ታሪክን ጠብቆ አባቶቻችን ለእኛ አስተላልፈዋል። እኛ ደግሞ ታሪክ ጠብቀን ባህል ጠብቀን ለቀጣዩ ትውልድ ማስተላለፍ ማሳለፍ ተገቢ ነው እላለሁ። ብዙ አልናገርም፣ ስትማሩ ውላችኋል። አነሳስቶ ያስጀመረኝ አስጀምሮ ያስፈጸመኝ የድንግል ማርያም ልጅ መድኃኔዓለም ክርስቶስ ክብርና ምስጋና ይሁን።